እንግዲህ ሩታ ማንም ሰው ሊያስቀረኝ ወይም ደግሞ ስለ መቅረቴ እንዲነግረኝ አልፈልግም ብላለች። እንግዲህ አብርሽ ደግሞ እህቱ አግኝታው እንግዲህ ሩታን እንድታስቀራት እፈልጋለሁ፣ ቤተሰብንም እያሰደብክ ነው ብላለች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ወዶቼ ለዚህ YouTube አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ ትናንትና ሁሉንም አይተናል ማለት ነው። ያው ሩታ ባለችበት መዞር ሆኗል ስራችን እና እንግዲህ የአብርሽ እህት በጣም በነገራችን ላይ ሁኔታው ያናድዳል። ምክንያቱም ከመጀመሪያው የአብርሽን ዩቲዩብ የምንከታተል ሰዎች እናውቃለን ተፈቅር ጋር ምን አይነት ነገር እንደነበረ እና በኋላ ደግሞ ቤተሰብ ምን አይነት ዋጋ ከፍሎ እንደነበረ አይተናል። ሁሉም ያው በሚዲያ ስለሆነ ከመጀመሪያ እስከ መጨረሻው አይተናል ማለት ነው። ሩታንም ሲያገኛት ደግሞ በመሀል የሆኑ ችግሮች ብዙ ችግሮች ተፈጥረዋል። ከቡታጅራ ከሀገራቸው ለቀው ያው ስደት ብሏል። በነገራችን ላይ አብርሽ እና ተሰደው እንግዲህ ወደ አዲስ አበባ የሄዱበት ብዙ ምክንያት አለ። ያ ሁሉ ደግሞ ቤተሰብን ዋጋ ሳያስከፍል ምናምን አይደለም፣ ዋጋ አስከፍሎ ነው። እና እንግዲህ አንተ ደርሻለሁ ብለህ እስከሆነ ድረስ ያገባኸው ነገሮችን ራስህ መቋጨት አለብህ። ለምንድነው ሁለት ሶስት አራት ሰው እያስገባህ ትዳርህ እንዲበትን የምታደርገውና ቤተሰብን የምታሰድበው? ቤተሰብ በጣም እየተሰደበ ነው። ቤተሰቦቼ ደግሞ በክፉ ነገር እንዲነሱ አልፈልግም። ሚዲያ ላይ ያለው ነገር ምንድን ነው? ለምንድን ነው ቤተሰብ የሚልህን የማሰማው? ዝሮ ዝሮ እንግዲህ ያም አለ ይህም አለ ምንም ተፈጠረ ምንም እግሯ ላይ ወድቀህ ሩታን ይቅርታ ጠይቀህ ማምጣት አለብህ። ሩታን ካላመጣህ ግን እህት አለችኝ ብለህ ምንም ነገር እንዳታስብ፣ ከኔ ጋር ምንም አይነት ግንኙነት የለህም ብላ እንግዲህ የመጨረሻ ማስጠንቀቂያ ሰጥተዋለች ማለት ነው ለአብርሽ። አብርሽ እንግዲህ ምንም ነገር ሳይል ያው እንግዲህ እንደተለመደው አንገቱን አቀርቅሮ ክፉም ደግም ነገር ሳይል እንግዲህ ተሰናብቷታል ማለት ነው። እንግዲህ አብርሽ አስቦበት ይሄን ነገር ጥሩ ነገር ይዞ እንደሚመጣ ተስፋ እናደርጋለን። ለምን ሰለቸ፣ ቪዲዮም ላይ ያስጠላ፣ ቤተሰብም እንደዚህ መሰደብ እንደዚህ መረገጥ ምናምን በጣም ያስጠላል። እና ይሄን ነገር ደግሞ ታሳቢ አድርገህ ከቤተሰብህ የበለጠ ነገር ስለሌለ ቤተሰብህ የሚልህን ነገር ማድረግ አለብህ ማለት ነው። እንግዲህ ከፍቅር ጋር የነበረው ነገር ራስን እስከ ማጥፋት፣ ምክንያቱም ምንም ነገር ሳትነጋገሩ ስለነበረ ያ ሁሉ ነገር የተፈጠረው እንግዲህ ብዙ ነገር አሳልፈሃል። ያው ሐኪም ቤት እስከ መግባት ራስን እስከ ማጥፋት ምናምን ብዙ ነገር አሳልፈሃል እና ያን ነገር ደግሞ እንዲመጣ ለምን ትፈቅድለታለህ? መልሶ ብዙ ነገር ተሻግራችሁ ብዙ ነገር አልፋችሁ ያ ነገር ተመልሶ እንዲመጣ ራስህ መንገድ እየከፈክ ነው ማለት ነው። ለምን እንግዲህ ሚዲያ ምን ያህል ብዙ ሰው በሩታ ምክንያት ይሁን በምን ብዙ ሰው ሲገድፍህ እንደነበርና እዚህ ደረጃ እንድትደርስ ብዙ ሰው አለ ከጀርባህና በአድናቂዎችህም በምንም ትናንትና እህትህ ብለሃለች። ስንት ነገር የትንሽ ትልቅ እንዳልነበርክ አሁን ደግሞ ምን ነክቶህ ነው ብላ ነው እሷ ራሱ ተገርማ እንደዛ ስትል ይሄ የነበረው ማለት ነው። ስለዚህ ይሄ ሁሉም ሰው እኔ ላይ እኔን እየወቀሰ ነው፣ ሁሉም ሰው እኔ ላይ ነው እንትን የሚለው ምናምን ላልከው ደግሞ ትክክል ነው እኮ፣ እሷን ደስ የማይላትን ነገር ነው እኮ ያደረግከው። ይሄ ደግሞ ጥፋት እንደሆነ አንተም ይሰማሃል። አንድ ሰው ምንም ነገር አድርጎ ሌላን ሰው አበሽቃለሁ ወይም ደግሞ ሌላን ሰው አናድዳለሁ ብሎ ሲሞክር ስህተት እየሰራ ነው። ትዕግስት የሚባል ነገር አለ። መታገስ፣ በመታገስ ነው እስከዛሬ የደረሳችሁት። ማንም ሰው የማይጋጭ የለም፣ ግን ትጋጫላችሁ፣ ትታረቃላችሁ። ስለዚህ የማይሆን ነገር ያረካው ወይም ደግሞ ስህተት የሰራኸው አንተ ነህ። ለዛ ነው ሁሉም ሰው አንተ ላይ እየፈረደ ያለው። ምንም ብትጣል ሩታ ምንም አላደረገችም። እንዴ ሰው ሜሪ ያለቻትን ሰምታ መሄዷ ነው ጥፋቷ፣ ይቺ ብቻ ናት እንጂ እሷ ምንም ጥፋት የለባትም። ብዙውን ጥፋት ያጠፋኸው አንተ ነህ። ይሄን ደግሞ ውስጥህ የሚያውቀዋል ማለት ነው። እንደ ጓደኝነትም እንደምንም ይሁን ከፍቅር ጋር ግን ደግሞ እንደዛ ሆናችሁ ሚዲያ ላይ መውጣት አልነበረባችሁም። እንደዛ ያደረግከው ደስ ደስ እንድላት ብለህ ነው ወይስ ጠቡ ማለት የተጣላችሁት ነገር እንዲቀዘቅዝ ነው ወይስ ደግሞ እንዲባባስ ነው? አውቀህ አስበህ ነው ያደረግከው ይሄንን ነገር ማለት ነው። ለምን የፈለገ ነገር ይሁን ብለህ ነው ያደረግከው። አሁን ላይ ደግሞ አንተ እንግዲህ መጀመሪያ ልትታረቁ በቃ አንተ እንትን ባላልክበት መንገድ እሷም ደግሞ በጥሩ መንገድ ልትታረቁ ሲፈለግ አንተ ግን አሻፈረኝ ብለሃል። ለምን አንተ አትናገርም? ግን ደግሞ ሩታ እንድትወስን እንድትሄድ ወይም ደግሞ የሆነ ነገር እየገፋፋህ ግን ደግሞ አንተ ታፍህ የሆነ ነገር አይወጣም። እንደዚህ አይነት ሰው ከባድ ነው በጣም በነገራችን ላይ እንድሷን እንድትናገር የሆነ ነገር እንድትሆን እየገፋፋ ግን እኔ ምንም አላደረኩም እኮ እኔ ምንም አላደረኩም ይላል። ድርጊትህ እኮ ነው እሷ እንድትወስንና እንድትናገር የሚያደርጋት እኮ ድርጊትህ ነው። አንተ እሷ ከማትፈልገው ነገር መቆጠብ አልቻልክም። ገባህ? ያ ነገር ደግሞ እሷ እንድትናገር የበለጠ ውሳኔዋ በቃ በዛው ጭክን ብላ እንድትወስን ያደርጋታል። አለመናገር አይደለም። እንዲያውም ከማይናገር ሰው የሚናገር ሰው 100% በጣም ጥሩ ነው። ለምን ውስጥ ውስጡም በተግባር የሆነ የሆነ ነገር እየሰሩ ያንን ሰው እንዳልሆነ እያደረጉ ያን ሰው እንዲናገር ክፉ ነገር እንዲናገር ወይም ደግሞ ክፉ እንደሆነ እየገፋፉ ግን እኛ ምን አደረግን እኛ ምን አልን ምናምን ከዛ ከተናገረው ሰው በላይ እኮ እጥፍ እጥፍ እኮ 100% እነሱ ናቸው የሚያደርጉት የሚያጠፉት፣ ግን ምንም አላደረግንም ይላሉ። በተግባር እያደረጉ ግን አፋቸው ስለማይናገር ማለት ነው። እና ዝሮ እንግዲህ እህትህም ቤተሰብም በጣም እንደተጨናነቀ ቤተሰብም እያለቀሰ እንደሆነ በአንተ ነግረሃለኝ። ቤተሰቦቻችንም እየተሰደቡ ነው። ከአሁን በኋላ ይሄ ነገር ይበቃል፣ በቃ የመጨረሻ ውሳኔ ብላ እሷ ምርር ብላ ተናግራለች። እንግዲህ ስለዚህ በዚህ ነገር ደግሞ ልብ ገዝተህ ቤተሰቦችህንም ላለማሰደብ ትዳርንም ለማዳን እንግዲህ ጥሩ ነገር ሰሞኑን ይዛችሁ ትመጣላችሁ ብለን ተስፋ እናደርጋለን። በነገራችን ላይ ለምን የሆነ ነገር ሲበዛ በጣም ነው የሚያስጠላው፣ በነገራችን ላይ ማለት ነው። የሆነ ድራማም ከሆነ ልክ አለው፣ የሆነ ነገርም ከሆነ ደግሞ ልክ አለው። ሁሉም ነገር ድንበር ሲያልፍ በጣም ነው የሚያስጠላው። ከህዝቡ ራሱ እየተሰለቻችሁ ነው። ሮታ በዛኛው ሌላ ነገር ይዛ ትመጣለች፣ አንተ በዛኛው ሌላ ነገር ይዛ ትመጣለህ እና በጣም ነው የሚያስጠላው። ለሰውም በጣም እየሰለቻችሁ ነው። በናፍቆት በጉጉት የምትጠበቁ ሰዎች አሁን ግን የዛ በዛ አንድ ስንጠብቅ በዛኛው አንድ እና እንግዲህ ሜሪም ከእነሱ ህይወት ውስጥ ወጥቻለሁ ከአሁን በኋላ አይመለከተኝም ብላለች። እንግዲህ ማለቴ ነገሩን አባብሰው ቆስቁሰው ቆስቁሰው እንትን ካሉ በኋላ አሁን ላይ እኛ እጃችንን አውጥተናል፣ እኛ እንደዚህ ብለናል የሚባል ነገር የለም። እጃቸውን እንዲያስገባችሁ አስታርቁና ከዛ በኋላ ሁላችሁም ከህይወታችሁ ትወጣላችሁ ስለማታስፈልጉ ማለት ነው። እና ማንም ሰው የራሱ ህይወት ላይ የማይሆን ነገር ሰው ህይወት ላይ ማድረግ ጥሩ አይደለም። በነገራችን ላይ በሩን የከፈቱት ግቡልን ብሎ የከፈቱት አብርሽና ሩታ ናቸው። ግን ደግሞ ቢሆንም ያው የሚበቃበት ነገር ይበቃል ማለት ግዴታ ነው ማለት ነው እና ይበቃችኋል። ሜሪም ደግሞ ካሁን በኋላ ሩታ ሄዳለሁ ካለች ወደ ሽሮ፣ ወደ በርበሬ፣ ወደ ምናምን ነው የምዞረው ብላለች። ለምን ካሁን በኋላ አትሄጂም ብዬ አልከለክልም። ምን ያስፈልግሻል ብዬ አዘጋጅቼ መስጠት ብቻ ነው። ካሁን በኋላ በቃ መሄዷን አከብርላታለሁ ብላለች። ከታረቀችም በጣም ደስ ይለኛል፣ ካልታረቁም ደግሞ መሄዷን አከብርላታለሁ እንጂ አልከለክላትም ብላለች። እንግዲህ ይሄ ማለት ያው እንግዲህ በመሄዷ ደስተኛ ሆናለች ወይም ደግሞ አብርሽና ከሱ ጋር ያለው ነገር በጣም እንትን እያለ ነው ማለት ነው። ምክንያቱም አብርሽ ትንሽ ግቡ ግቡ እያለ ስለሆነ ለዛ ነገር ይመስለኛል ይሄን ነገር እንድትል ሜሪ ያስገድዳት። ስለዚህ አሁን ሁላችሁም ቀዝቀዝ እያላችሁ ስለሆነ ይስማማሉ ብዬ ተስፋ አደርጋለሁ። ቀድማችሁ አትወስኑ ለማለት ያክል ነው። እንግዲህ ሮታ ከሄድሽም መልካም ጉዞ ይሆንልሽ። ያው ብትሄጂም ትመለሻለሽ። አብርሽም እንግዲህ ሮታ ብላለች መልካም ህይወት ይሆንላት ብላለች። ስለዚህ ሁላችሁ እንግዲህ ህይወታችሁ